It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
መጋረጃው ተገልጧል። የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዓመት በዚህ ሳምንት መጨረሻ ይጀምራል። በበርካታ ተጫዋቾች ዝውውር ራሱን ያጠናከረው ሊቨርፑል በኮሚዩኒቲ ሺልድ በክሪስታል ፓላስ ተሸንፏል። ከሊቨርፑል እንቅስቃሴ ምን ተረዳን የሚለውን ለማየት ጥረት እናደርጋለን። ለማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም የተሻለው ጊዜ አሁን ነው የሚል ምክር እየበዛ ነው። ምክንያቱም ታላላቆቹ ክለቦች ሪያል ማድሪድ፣ ሊቨርፑል እና አርሰናል የካርሎስ ባሌባ ፈላጊ መሆን ጀምረዋል። የማይክል አርቴታ እቅድ ለካይ ሃቨርትስ ምን ይመስላል? ምክንያቱም በዚህ የውድድር ዓመት ካይ ሃቨርትስ በአርሰናል ቤት የሚኖረው ሚና መለየት አለበት የሚል ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ቀደም ሲል እንዳልነው መጋረጃው ተገልጧል። ከኮሚዩኒቲ ሺልድ ጨዋታ መከናወን በኋላ የ2025/26 የውድድር ዓመት በይፋ ይጀምራል። የፊታችን አርብ ሊቨርፑል ከበርንመዝ የሚያደርጉት ጨዋታ ደግሞ የውድድር ዓመቱ የመጀመሪያ መርሃ ግብር ይሆናል። እንግዲህ ከሊቨርፑል ጋር በተያያዘ በጣም በርካቶች ተመልካቾች ሊሆኑ ይችላሉ፣ የእግር ኳስ ወዳጆች፣ የቀድሞ የእግር ኳስ ታላላቅ ተጫዋቾች፣ የእግር ኳስ ተንታኞች አብዛኛዎቹ ለሌሎቹ ክለቦች በ2025/26 የውድድር ዓመት የሰጡት እድል ሊቨርፑልን አሳዶ የሚይዘው ማን ነው? ማን ነው ከሊቨርፑል ላይ የበላይነትን ሊወስድ የሚችለው? በ2024/25 የውድድር ዓመት ሻምፒዮን የነበረው ሊቨርፑል በ2025/26 ይበልጥ አስፈሪ ሆኖ ተገንብቷልና ለሌሎቹ እጅግ ፈታኝ የውድድር ዓመት ሊሆን ይችላል የሚል አስተያየትን ይሰጣሉ። በተወሰነ ደረጃ ከሊቨርፑል እና ከክሪስታል ፓላስ እንቅስቃሴ ሊቨርፑል ከቀደሙት የወዳጅነት ጨዋታዎቹም ምን ተረዳን፣ ምን ገባን? እውነት በአስተያየት ሰጪዎቹ ወይም በተንታኞቹ እንደሚነገረው ሊቨርፑል አስፈሪ ሆኖ አገኘነው ወይ የሚለውን እናነሳለን። እንግዲህ መጋረጃው ተገልጧል ካልን የኤፍኤ ካፕ አሸናፊው ክሪስታል ፓላስ የፕሪሚየር ሊጉን ሻምፒዮን ሊቨርፑልን ሲያሸንፈው ያየንበትን የኮሚዩኒቲ ሺልድ ጨዋታ ማለታችን ነው። የኮሚዩኒቲ ሺልድ ጨዋታን ሰዎች በተለያየ መንገድ ይገልጹታል። እንግዲህ የሚገልጹበት መንገድ ከጊዜ ጊዜ ይለያያሉ ብለን እናስባለን። ምክንያቱም ለምሳሌ ተሸናፊዎች በዚሁ በኮሚዩኒቲ ሺልድ ጨዋታ የተሸነፉ ቡድኖች፣ የተሸነፉ ቡድን ደጋፊዎች በአብዛኛው glorified friendly ብለው ነው የሚያዙት። በቃ ትንሽ የተሻለ ክብር ያለው የወዳጅነት ጨዋታ፣ ሌሎች የወዳጅነት ጨዋታዎች አሉ፣ ከነሱ ከፍ ያለ ክብር ያለው ግን አሁንም still እንደ ወዳጅነት ጨዋታ መቆጠር ያለበት ነው ይላሉ ከሽንፈት በኋላ። ሌሎች ደግሞ ወይም በጨዋታው ላይ አሸናፊ የሆኑት በአዲሱ የውድድር ዓመት ለውጤት የሚያነሳሳ ወጣት ማነው ወሳኝ ጨዋታ ብለው ደግሞ እነሱ ይጠሩታል። ስለዚህ እንደየ ውጤታቸው ነው አንዳንድ ጊዜ አገላለጻቸው የተለያየ ሊሆን የሚችለው። ምንም ተባለ ምን ግን በጨዋታው የሚስተዋሉ ጠንካራና ደካማ ነገሮች ግን አሉ። ይሄ የኮሚዩኒቲ ሺልድ ውጤት ተስፋም የማያስቆርጥ የቀጣይ ድል ዋስትናም ተደርጎ ግን መወሰድ የለበትም ብለው ደግሞ ሀሳብ ይሰጣሉ። ምክንያቱም በኮሚዩኒቲ ሺልድ የሚደረጉ ጨዋታዎች ላይ ክፍተቶች ይኖራሉ። መርሳት የለብንም። 2024/25 የውድድር ዓመት ተጠናቀቀ። ከዛ በኋላ ረጅም እረፍት ሆነ። ከዛ በኋላ በ pre-season ራስን ማዘጋጀት፣ ተጫዋቾች ለአዲሱ ውድድር ዓመት ወደ ተሻለ ብቃት እንዲመጡ መስራት፣ ግን ደግሞ የወዳጅነት ጨዋታዎችን እያደረጉ እንደ ኮሚዩኒቲ ሺልድ ያሉ መርሃ ግብሮችን እያከናወኑ ራስን መፈተሽ፣ የጎደለውን መለየት፣ ከዛ ወደ ውድድር ዓመትም ከተገባ በኋላ የመጀመሪያዎቹ ጨዋታዎች ላይ sharpness ላይመጣ ይችላል። ይሄ sharpness የመጣለት ነው እንግዲህ የእያንዳንዱ ተጫዋች ትክክለኛ ብቃት የሚለየው፣ የእያንዳንዱ ቡድንም እውነተኛ አቋሙ የሚለየው። ይህንን እንደ ማሳያ መውሰድ እንችላለን። ለምሳሌ የኮሚዩኒቲ ሺልድ ጨዋታ ውጤቱ ተስፋ የሚያስቆርጥ አይደለም የምንልበትን ወይም በኮሚዩኒቲ ሺልድ ጨዋታ ማሸነፍ ለአዲሱ የውድድር ዓመት ለትልቅ ድል የመብቃት ዋስትና ተደርጎ መወሰድ የለበትም ብለን ስንል የምናሳይባቸው የተለያዩ ነገሮች አሉ። አንደኛው ለምሳሌ ባለፉት 15 ዓመታት ኮሚዩኒቲ ሺልድን ካሸነፉ ክለቦች አንድ ብቻ ነው በዛው ዓመት የፕሪሚየር ሊጉ ሻምፒዮን መሆን የቻለው። ከ15 የኮሚዩኒቲ ሺልድ አሸናፊዎች አንዱ በዛው የውድድር ዓመት የፕሪሚየር ሊጉን ዋንጫ አንስቷል። 14ቱ ግን ኮሚዩኒቲ ሺልድን አሸንፈዋል። በፕሪሚየር ሊጉ ግን ድል አልቀናቸውም ወይም የፕሪሚየር ሊጉ ሻምፒዮን መሆን ሳይችሉ ቀርተዋል። ለዚህ ነው ዋስትና መሆን አይችልም፣ ማሳቀቂያም ሊሆን አይችልም። ግን ምንም ተባለ ምን በጎ ነገሮቻቸውን የሚያዩበት፣ ደካማ ነገሮቻቸውንም የሚገመግሙበትና ከበረቱ ለአዲሱ የውድድር ዓመት ተሻሽለው የሚቀርቡበት ይሆናል። ከዚህ አንጻር ነው እንግዲህ የሊቨርፑል በጎ እና አስደሳች ነገር ትላንትና ጨዋታውን ስናይ ምን ነበር የሚለውን በተወሰነ ደረጃ ማንሳት የፈለግነው። ለምሳሌ ለሊቨርፑል ትላንትና እጅግ ውብና አሪፍ የነበረው ነገር አዳዲሶቹ ተጫዋቾች ናቸው። ሊቨርፑል በዘንድሮ የዝውውር መስኮት ያስፈረማቸው እነዚህ አዳዲስ ተጫዋቾች ትላንት በዌምብሌ ስቴዲየም ሊቨርፑልን አድምቀውታል። ሊቨርፑል በትክክል በግዢው ላይ እንደተሳካለት እውነት ለእነዚህ ተጫዋቾች ከወጣ ወጪ አንጻር ጥያቄ የማንሳት እድል ለደጋፊዎቹ ምናልባት ለሊቨርፑል ተቺዎች አነስተኛ ሊሆን እንደሚችል አይተናል። ምክንያቱም ፍሎሪያን ቨርትስ እስከ 116 ሚሊዮን ፓውንድ ወጥቶበት ሊቨርፑልን የተቀላቀለ ተጫዋች ነው። ትላንትና ያሳየ የነበረው እንቅስቃሴ፣ ያደርጋቸው የነበሩት ነገሮች፣ የሚያደርጋቸው ነገሮች ያምሩ የነበረበትን ልክ ላስተዋለ ለፍሎሪያን ቨርትስ ስለወጣ ወጪ ሳይሆን ይህ ልጅ ለሊቨርፑል ከዚህ በኋላ ሊያስገኘው ስለሚችል ትልልቅ ክብር እንዲናገር ይገደዳል። ሁጎ ኤኪቲኬን በተመለከተ ይሄ ልጅ በእኔ እምነት በተወሰነ ደረጃ እድለቢስ ነው። ምክንያቱም ሁጎ ኤኪቲኬ ሊቨርፑልን የተቀላቀለበት ዝውውር እንደተጠናቀቀ ወዲያው በሊቨርፑልና በአሌክሳንድር አይዛክ መካከል ያለን ግንኙነት ሚዲያው በሙሉ ማራገብ ጀመረ። አሌክሳንድር አይዛክን ለማስፈረም ሊቨርፑል እንዲህ አደረገ ሲባል የሁጎ ኢኪቴኬ ሊቨርፑልን መቀላቀል ወዲያው ነው የደበዘዘው። ትላንት በዌምብሌ ስቴዲየም ጎል ከማስቆጠሩ ውጭ ግን አደገኛ ተጫዋች መሆኑን በትክክል በትክክል አሳይቷል። የሚያምሩ እንቅስቃሴዎችን ለሊቨርፑል ውጤት ማደግ የተሻለ አገልግሎት ሊሰጥ እንደሚችል ግን በትክክል ታይቷል። ትሬንት አሌክሳንደር አርኖልድን የተካ ፍሪምፖንግም እንደዚሁ በትሬንት አሌክሳንደር አርኖልድ መንገድም ባይሆን በራሱ መንገድ ውብ ነው። ስለዚህ ጎል ስላገቡ ብቻ ሳይሆን አዳዲሶቹን ተጫዋቾች ያነሳ ነው። ይልቁንም በጨዋታው ላይ የነበራቸው ተጽዕኖ የሊቨርፑልን የፊት መስመር ይበልጥ አስፈሪ ከማድረግ አንጻር ተዋጥቶላቸዋል፣ ተሳክቶላቸዋል። የኳስ ቅብብል passing፣ በተለይ ይሄ through balls ለምሳሌ በጣም በሚገርም ሁኔታ ነው የፍሎሪያን ቨርትስ ኳስ ለሁጎ ኤኪቲኬ ሲደርሰው የነበረው። የመጀመሪያውን ጎል ሲያስቆጥር በእነዚህ ሁለት ተጫዋቾች መካከል የነበረውን መናበብ ሳያደንቁ ማለፍ በጣም አስቸጋሪ ነው የሚሆነው። ስለዚህ የሊቨርፑልን የተሻለ ወይም ምርጥ የዝውውር መፈጸም ያመላከተ ነበረ። የሊቨርፑል ደጋፊዎች ስለመሸነፋቸው ብቻ ሳይሆን ስላዩት በጎ ነገርም ጥሩ ስሜት ይሰማቸዋል ብለን እናስባለን። ከ250 ሚሊዮን ፓውንድ በላይ ወጥቶ እንደነዚህ ያሉ ጥሩ ጥሩ አገልጋዮችን ከሆነ ወደ ቡድኑ የቀላቀለው ሊቨርፑልን በጎ አደረክ ብሎ መናገር ይቻላል ነው። ግን በጎ ነገር ብቻ ደግሞ አልነበረውም። ስጋት የፈጠረ የተከላካይ ክፍል ሊቨርፑል ቤት አለ። እንግዲህ በ2024/25 በጣም ምርጥ የሚባል የ center back partnership ካላቸው ቡድኖች መካከል አንደኛው ሊቨርፑል ነበረ፣ የኢብራሂማ ኮናቴና የቨርጅል ቫንዳይክ። ነገር ግን በዚህ የትላንትና የኮሚዩኒቲ ሺልድ ጨዋታ ብቻ ሳይሆን ቀደም ብሎ ይደረግ በነበሩ የወዳጅነት ጨዋታዎችም ላይ ይሄ የተከላካይ ጥምረት በሁለቱ ተጫዋቾች መካከል ያለው በሊቨርፑል ቤት ተጋላጭነትን የጨመረ፣ ስጋትን ያሳደገ፣ እንደፈለጉ የሊቨርፑል ተጋጣሚዎች ወደ ሊቨርፑል የግብ ክልል የሚደርሱ፣ የግብ ሙከራዎችን የሚያደርጉ፣ የግብ ዕድሎችን የሚፈጥሩ፣ ጎሎችንም የሚያስቆጥሩ ሆነዋል። ለዚህ ነው በአንድ ምሳሌ ወይም በአንድ ነገር መነሻነት ብቻ ሳይሆን ተደጋግመው በመጡ እና ተደጋግመው በተስተዋሉ ክፍተቶች ላይ ተመስርተን ሊቨርፑል እዚህ ላይ ማሰብ፣ እነ ቨርጅል ቫንዳይክን ቶሎ ብሎ ለውድድሩ ዝግጁ ማድረግ ይጠበቅበታል ነው። ስለዚህ በትላንትናው ጨዋታ በታየ ነገር ላይ ብቻ የተመሰረተ አይደለም ስጋት ላይ የገቡት የሊቨርፑል ሰዎች። ይሄ ቀደም ባሉት የወዳጅነት ጨዋታዎችም ተስተውሏል ነው። ሊቨርፑል ጎል ይቆጠርበታል። ሊቨርፑል ላይ የግብ ዕድል መፍጠር ከባድ አይደለም። በርካታ የግብ ሙከራዎችም ይደረግበታል። በአጠቃላይ ሊቨርፑል ተጋላጭ ነው። ይሄንን በተመለከተ አርኔ ስሎት ከጨዋታው በፊት የተናገሩት ነገር አለ። ቡድናችን የተሻለ የማግባት አቅም ላይ እየደረሰ ነው ብለው የፊት መስመሩን እንቅስቃሴ ያወድሱና ነገር ግን ደግሞ ብለው በመከላከሉ ረገድ ተጋላጭነታችንን ስጋት ላይ ነው። ባያገቡብን እንኳን እንደ ልባቸው የግብ ዕድል ይፈጥራሉ። ባያገቡብን እንኳን በርከት ያለ የግብ ሙከራ እያደረጉ ነው። ስለዚህ ስለገባና ስላልገባ ሳይሆን አደጋ እየጎበኘን ነው ወይ፣ አደጋ እየተመላለሰብን ነው ወይ የሚለውን ስናይ የተከላካይ ክፍላችን ተጋላጭነታችንን ከመቀነስ አንጻር ብዙ ነገሮችን መስራት አለበት ብለው ከጨዋታው በፊት አርኔ ስሎት ተናግረው ነበረ። ጂሚ ካራገር ከጨዋታው በኋላም የተናገረው ይሄንኑ ነው። ሊቨርፑል ሲያጠቃ በጣም ደስ ይላል፣ graceful ነው፣ ውጤታማም ነው የሚል አስተያየትን ሰጥቶ ነገር ግን በ2025/26 የውድድር ዓመት ለዋንጫ የሚጠበቀው ሊቨርፑል የፊት መስመሩ ጥንካሬ ብቻውን የትም አያደርሰውም። ስለ ተከላካይ ክፍሉ መጨነቅ፣ እዛ ላይ ብዙ መስራት ይኖርብናል ነው። በአጠቃላይ እነዚህ ሁለት ሰዎች ከሊቨርፑል የመከላከል አቅም ጋር በተያያዘ ያነሷቸው አንኳር ነጥቦች የፊት መስመሩን ጥንካሬ መስክረዋል። ጎል ለማስቆጠር ችግር እንደሌለባቸው ተናግረዋል። መከላከል ላይ ያለው ችግር ግን አሳሳቢ ነው። ወይ ጎል ይገባብናል፣ ቢያንስ ደግሞ በተደጋጋሚ የግብ ዕድል ይፈጥሩብናል የሚል ሀሳብን አንስተው የጃፓን ክለብ አንድ ጎል አግብቶብን ግን ደግሞ 15 የግብ ሙከራዎችን አድርጎብን እንደነበረ መረሳት የለበትም አሉ። ይህንን ከተናገሩ በኋላ በኮሚዩኒቲ ሺልዱ የክሪስታል ፓላስና የሊቨርፑል ጨዋታ እውነት እነሱ ያሉት ነገር መሆኑን የሚያሳይ ነገር አይተናል። 14 ሙከራ ተደርጎበታል። ትላንትና ሊቨርፑል ሁለት ጎል ገብቶበታል። 2.08 expected goals ነበረው ክሪስታል ፓላስ። ከዚህ በላይ ተጋላጭነት የለም። ማሰብ ይፈልጋል። ምክንያቱም የፊት መስመሩ ብቃት በመስተካከሉ ብቻ ወይም ከፍ በማለቱ ብቻ የክለቡ ውጤታማነት ይመዘገባል ማለት አይደለም። አሰልጣኝ ሰር አሌክስ ፈርጉሰን እንደሚሉት አጥቂዎች ጨዋታን ያሸንፉልሃል፣ ተከላካዮቹ ሊጉን ያሸንፉልሃል ነው እና ሊቨርፑል ተከላካዮቹ ላይ በደንብ አድርጎ መስራት መቻል አለበት። በአጠቃላይ ኮሚዩኒቲ ሺልድ ለሊቨርፑል ድክመቱንም ጥንካሬውንም አይቶበታል። ለአርቡ ጨዋታ ተስተካክሎ መቅረብ ግን ከአርነ ስሎት ቡድን ይጠበቃል እንላለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩ። ትላንት እንደነገርናችሁ የ2025/26 የውድድር ዓመት የምትደግፏቸውን ክለቦች ደመቅ ብላችሁ አምሮባችሁ የምታዩበት የማሊያ ስጦታን አዘጋጅተናል። ተሳትፏችሁ ላይ ቤተሰብነታችሁ ላይ መሰረት አድርገን ነው ስጦታዎቹን ወደ እናንተ የምናደርሰው። በድጋሚ ግን ይህንን ስጦታ ከታይላንድ ባንኮክ original ኡን ማሊያ ገዝቶ ለላከልን ለወዳጃችን ለታዬ ምስጋናችንን ማቅረብ እንወዳለን። ወደ ሁለተኛው ጉዳይ እንሂድ። በ2024/25 የውድድር ዓመት አርሰናል ቤት ከተወቀሱ የአርሰናል ሁለተኛ መውጣት፣ በቻምፒዮንስ ሊግም ከግማሽ ፍጻሜ በላይ አለመሄድ ምክንያት ተደርገው ከሚቆጠሩ ሰዎች መካከል አንደኛው ካይ ሃቨርትስ ነው። ምክንያቱም ካይ ሃቨርትስ በዛ የውድድር ዓመት በጣም በርካታ ኳሶችን በመሳት የአርሰናል ደጋፊዎች ይወቅሱት የነበረ ተጫዋች ነው። አንዳንዶች ይከላከሉለት ነበር። ልጁ የፈረመበት ቦታ ሌላ፣ አርሰናል ደግሞ እየተጠቀመበት ያለው እንደ አጥቂ ነው። ስለዚህ በዚህ መካከል የሚኖሩ ክፍተቶችን understand ማድረግና ተጫዋቹ በሌሎች ሚናዎች ላይ የሚወጣውን ኃላፊነት፣ ያለውን የተሻለ አገልግሎት መርሳት የለብንም የሚል አስተያየትን ይሰጣሉ። የ2025/26 የውድድር ዓመት ከመጀመሩ በፊት ካይ ሃቨርትስ በጣም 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 ራሳቸውን ካዘጋጁ የአርሰናል ተጫዋቾች መካከል አንደኛው ነው። ይሄ የውድድር ዓመት የሚሻሻልበት፣ አርሰናል ዋንጫ ለማንሳት ያለውን ፍላጎት ሲያሳካ ትልቅ አስተዋጽኦ የማደርግበት መሆን አለበት ብሎ በልዩ ሁኔታ ተዘጋጅቷል ካይ ሃቨርትስ። አሁን ካይ ሃቨርትስ እንደዚህ ባለ መንገድ ራሱን አሻሽሎ ለመቅረብ የተዘጋጀም እንኳን ቢሆን አርሰናል ከረጅም ጊዜ በኋላ ቪክቶር ዮኬሬሽ የሚባል እውነተኛ ኃላፊነቱ ትክክለኛ ቦታው 9 ቁጥር ቦታ ላይ መጫወትና ለአርሰናል ጎል ማስቆጠር የሆነን ተጫዋች ከስፖርቲንግ ሊዝበን አስፈረመ። የአርሰናል ተጫዋቾች፣ የአርሰናል ደጋፊዎች በዚህ ልጅ አርሰናልን መቀላቀል ይበልጥ ተስፋ አደረጉ። በተወሰነ ደረጃም ስለ ካይ ሃቨርትስ እና ስላደረገው ድንቅ ዝግጅት መርሳት ጀመሩ። አርቴታ ግን በተለይ በቀደም በተደረገው ጨዋታ ላይ ለካይ ሃቨርትስ የመጀመሪያ ተሰላፊነትን እድል ባይሰጠውም በኋላ ቀይሮ አስገብቶታል። ቪክቶር ዮኬሬሽ ጎል አስቆጥሯል። ተቀይሮ የገባው ካይ ሃቨርትስም ጎል አስቆጥሯል። አሁን የሁለቱም efficiency ለአርሰናል ሊጠቅመው ይችላል። ነገር ግን የአርቴታ በካይ ሃቨርትስ ዙሪያ ያለው እቅድ በ2025/26 ካይ ሃቨርትስን እንዴት ሊጠቀምበት አስቧል? አሁን ካይ ሃቨርትስን የሚያህል ተጫዋች በአዲሱ የውድድር ዓመት ተቀያሪ ወንበር ላይ የሚቀመጥበት ጊዜ ይበረክታል ወይስ አርቴታ ሌላ ሀሳብ አለው፣ ሌላ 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 ፍላጎት አለው፣ ከዚህ ልጅ ትልቅ አገልግሎት ማግኘት እችላለሁ ብሎ የሚያስብበት? እንዲህ ያለው ጥያቄ ለአርቴታ ቀርቦ ነበረ። ምንድን ነው ያንተ እቅድ? ካይ ሃቨርትስን እንዴት ልትጠቀምበት አስበሃል የሚል። ለዚህ ጥያቄ ሁለት መልሶችን ነው የመለሰው። አንድ፣ ካይ ሃቨርትስና ቪክቶር ዮኬሬሽ አብረው መጫወት እንደሚችሉ ነው የሚናገረው። ከሁለቱም ውጤታማ መሆን እንችላለን፣ በሁለቱ አብሮ መጫወት መቻል ውስጥ አርሰናል የበለጠ ያተርፋል የሚል እምነት አለው አርቴታ። ስለዚህ ይሄንን እምነት ነው ለማራመድ ለመሞከር በአዲሱም የውድድር ዓመት ተመሳሳይ የሆኑ አካሄዶችን ለመከተል የሚያስበው። ሁለተኛው የሚያነሳው ዮኬሬሽ በአርሰናል የአጥቂነትን ሚና የሚሰጠው ከሆነ መርሳት የሌለባችሁ ካይ ሃቨርትስ ደግሞ በሌሎች የመጫወቻ ቦታዎች ላይ ለአርሰናል አገልግሎት መስጠት የሚችል፣ ሌሎች ቦታዎችም ላይ በጣም ጥሩ ተጫዋች ነው። ስለዚህ በጎል ማግባት እንቅስቃሴ ከዮኮሬሽ ጋር እየተጋገዘ ሌሎች በምንሰጠው ሚና ደግሞ አርሰናልን እየጠቀመ ይሄዳል። በካይ ሃቨርትስ ላይ እምነት አለኝ። ካይ ሃቨርትስ የዚህ ውድድር ዓመት የእቅዴ ትልቁ አካል ከምንላቸው ተጫዋቾች መካከል አንደኛው ነው። ግን ባለሙያዎቹ የሚያነሱት ጥያቄ ለጎል ማስቆጠሩ ዮኮሬሽን የበለጠ የሚጠቀም ይመስለናል። በሌሎች ሚናዎች ላይ ለካይ ሃቨርትስ ቦታ ካላገኘ በስተቀረ ካይ ሃቨርትስ በጣም በፍጥነት ሊሰለቹ ይችላሉ ከሚባሉ፣ ተቀያሪ ወንበር ላይ መቀመጥን entertain አያደርጉም ከሚባሉ ተጫዋቾች መካከል አንዱ እንዳይሆን እንሰጋለን ይላሉ። ወደ ካርሎስ ባሌባ ጉዳይ እንሂድና እናብቃ። ማንቸስተር ዩናይትድ የካርሎስ ባሌባን ዝውውር ለማጠናቀቅ አሁንም ደፋ ቀና እያለ ነው። የሚችለውን በሙሉ እያደረገ ነው። የሚችለውን በሙሉ ለማድረግ ጥረት ከጀመረ ማንቸስተር ዩናይትድ ማሳካት እንደሚችል በጣም ብዙ ሰዎች አሁን ያምናሉ። ምክንያቱም በተግባር አይተዋል። የብሪያን ኤምቤሞን እና የቤንጃሚን ሼሽኮን ዝውውር እንዴት ባለ ጥበብ፣ እንዴት ባለ ብቃት ማንቸስተር ዩናይትድ ማጠናቀቅ እንደቻለ የቅርብ ጊዜ ትዝታ ስለሆነ ሊረሱት አይችሉም። አሁን የካርሎስ ባሌባን ጉዳይ በተመለከተ በጎ ነገሮቹ እየጨመሩ እየጨመሩ ናቸው። በእኛ መረዳት በጎ ነገሮቹ እየጨመሩ ነው ሲባል የመለሳለስ ነገር አለ። በብራይተን ሆቭ አልቢዮን በኩል፣ በተጫዋቹና በማንቸስተር ዩናይትድ በኩል ያለው መቀራረብ ፍሬ እያፈራ፣ በጎ ነገሮች እየታዩበት፣ ተጫዋቹ ይበልጥ ወደ ማንቸስተር ዩናይትድ እንዲሳብ ለማድረግ የማንቸስተር ዩናይትድ ሰዎች የሚሰሩት ስራ ፍሬ እያፈራ ይመስላል። ግን እንዳልነው ባለፈው በጣም በፍጥነት ይከናወናል ተብሎ ግን አይጠበቅም። ግን ከመስከረም 1 ወይም ከ September 1 የዝውውር መስኮቱ መዘጋት ቀደም ብሎ በጣም ብዙ እድገቶች ላይ እንደሚደረስ እና የመጠናቀቅ እድልም እንዳለው የሚገልጹ ሰዎች ግን አሉ። ውድ ሊሆን ይችላል። ብራይተንን ማሳመን ከባድ ሊሆን ይችላል። ለብራይተን ሌሎች የተሻሉ አማራጮችን በመፍጠር ጭምር ብራይተን የዝውውር ጥያቄውን እንዲቀበል ማድረግም ይቻላል። የማንቸስተር ዩናይትድ ልሳን ናቸው የሚባሉ ሚዲያዎች ካርሎስ ባሌባ ማንቸስተር ዩናይትድን ለመቀላቀል ዝግጁ ነው፣ በማንቸስተር ዩናይትድ እና በካርሎስ ባሌባ መካከል personal term ላይ ለመስማማት ምንም አይነት ክፍተት የለም። ማንቸስተር ዩናይትድ ለተጫዋቹ በሚከፍለው ወይም ሊከፍለው ባሰበው የደሞዝ መጠን ካርሎስ ባሌባና የተጫዋቹ ወኪሎች ደስተኛ ስለመሆናቸውም ጭምር እየተናገሩ ይገኛሉ። በማንቸስተር ዩናይትድ ካርሎስ ባሌባን መፈለግ ዙሪያ ማንቸስተር ዩናይትድ ላይ አለመተማመን አይቻልም። ምክንያቱም ከፈለገ እንደሚያደርግ አይተናል። በካርሎስ ባሌባ ላይ ስጋት የለም። ካርሎስ ባሌባ ማንቸስተር ዩናይትድ ላይ የምዘጋው በር የለኝም፣ ቻምፒዮንስ ሊግ ላይ የለም ብለህ ማትተወው አይነት ክለብ ነው ማንቸስተር ዩናይትድን መቀላቀል እድል ነው ብሎ የሚናገር ሰው ነው። የማንቸስተር ዩናይትድ እና የካርሎስ ባሌባ የመገናኘት ስጋት የሚሆኑት ግን ሌሎች ክለቦች ናቸው። በተለይ ለምን እና እንዴት እንደሆነ ለመረዳት በግል በጣም ያስቸገረኝ ነገር ትናንትና ሶስት ትልልቅ የሚባሉ ክለቦች በካርሎስ ባሌባ ዙሪያ መረጃዎችን መፈለግ፣ ስለ ካርሎስ ባሌባ situation ቀረብ ብሎ ማጣራት መጀመራቸው ሲሰማ ምንድን ነው እየሆነ ያለው ያስብላል። መጀመሪያ አርሰናል ነው። አርሰናል ካርሎስ ባሌባ የአርሰናል ተጫዋች መሆን የሚችልበትን እድል በተመለከተ መረጃ የመሰብሰብ፣ ነገሮችን የማጣራት፣ በትክክል በብራይተን እና በካርሎስ ባሌባ መካከል ያለው ነገር ምንድን ነው የሚመስለው፣ እውነት አሁን እሱ available ነው ወይ ለዝውውር የሚሉትን ነገሮች ማየት ጀመረ ተባለ። እና አርቴታና አንድሪያ ቤርታ ይሄን ልጅ ማግኘት የሚቻልበት እድል ካለ ራሳቸውን ዝግጁ ስለማድረግ እያሰቡ ነው የሚል መረጃ ወጣ።
ይሄንን መረጃ የእውነት አይደለም የምንነጋገረው። የእውነት ለመናገር መጀመሪያ እንደወጣ ለማመን መቸገር አይነት ስሜት ነበረ። ግን ደግሞ ሌላ ሚዲያ ደገመው የሚል ስሜትን ደግሞ ይፈጥራል። ከዛ ትንሽ ቆየና፣ ምናልባት ሰዓታት ቆየና ሊቨርፑል ከአሌክሳንደር አይዛክ ይልቅ ካርሎስ ባሌባን የራሱ ለማድረግ እንደሚፈልግና በሊቨርፑል በኩል ያለው ካርሎስ ባሌባን የማስፈረም ፍላጎት serious ነው የሚል ደግሞ መረጃ ወጣ። ሊቨርፑል ተጨመረ ማለት ነው። ሊቨርፑልም እንደገና በዚህ ተጫዋች ዝውውር ላይ ተሳትፎ ሊያደርግ፣ የሚቻል ከሆነ ሊሞክር፣ ከማንቸስተር ዩናይትድ እና ከአርሰናል ጋር ተፎካክሮ ካርሎስ ባሌባን በማድረግ ቡድኑን ይበልጥ ማሻሻል እንደሚቻል የሊቨርፑል ሰዎች ያምናሉ ይላል። እናም ሊቨርፑል ዝግጁ ነው። ሊቨርፑል ዝግጁ ነው ከተባለ ከመፍራት ውጪ ምን ሌላ አማራጭ አለ? ምክንያቱም ሊቨርፑል ዘንድሮ ያደረገውን ላመነበት ዝውውር አይኑን ሳያሽ በጣም በጣም ፈጣን የሚባል እርምጃን በመውሰድ የሚታወቅ ነው። ደግሞ ትንሽ ቆየ፣ እንደገና ሌላ መረጃ ከወደ ስፔን ወጣ። ሪያል ማድሪድ ካርሎስ ባሌባን ማግኘት በሚቻልበት ጉዳይ ላይ ስራ እየሰራ ነው፣ መረጃዎችን እያጣራ ነው። ካርሎስ ባሌባን በተመለከተ የሪያል ማድሪድ ሰዎች ሀሳቦችን እየተለዋወጡ ነው ይላል። እንግዲህ ይህንን በተመለከተ ስናነሳ ሪያል ማድሪድ በዚህ ክረምት ስሙ ከተነሳባቸው ጉዳዮች መካከል አንደኛው ሮድሪን ከማንቸስተር ሲቲ የመውሰድ ፍላጎት ያለው መሆኑ ነው። ሮድሪን በማንቸስተር ሲቲ ከዚህ በኋላ የሚጫወት ሳይሆን በሳንቲያጎ ቤርናባው አገልግሎት የሚሰጥ ተጫዋች ለማድረግ በሪያል ማድሪድ በኩል አንዴ ሳይሆን ሶስት አራት ጊዜ መረጃዎች ወጥተዋል። በማንቸስተር ሲቲ በኩል የሚሰጡ መልሶችም አሉ። ግን serious ሆኖ በሮድሪ ላይ ፍላጎት እንዳለው ሪያል ማድሪድ ሀሳቡን ሲገልጽ ነበር። ከዛ ቀጠለና የሮድሪ ጉዳይ ላይ እድሉ በጣም ጠባብ ስለሆነ፣ ለዣቪ አሎንሶ ደግሞ ቡድኑን ለ2025/26 የውድድር ዓመት ማጠናከር ስለሚገባ ይህንን ልጅ ማግኘት ሳያስፈልገን አይቀርም ብለው እነሱም ወደ ካርሎስ ባሌባ ጠጋ እያሉ ነው። ለዚህ ይመስለኛል ትሮይ ዲኒ ይህንን አስተያየት የሰጠው። ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም ዝግጁ ከሆነ ከማቆየት ይልቅ የሚከፈለው ዋጋ፣ የሚከፈለው መስዋዕትነት ተከፍሎ ተጫዋቹን አሁን የራሱ ማድረጉ የበለጠ ይሻለዋል፣ የበለጠ ያዋጣዋል የሚል አስተያየትን የሰጠው። ምክንያቱም በ2025/26 ካርሎስ ባሌባ እንደገና ጥሩ ብቃቱን የሚደግም ከሆነ ማንቸስተር ዩናይትድ ብቸኛ የተጫዋቹ ፈላጊ ሆኖ የሚቀርብ አይመስለኝም። አሁን የተጠሩት ክለቦች የበለጠ አቅማቸውን አጠንክረው ልጁን ለማግኘት ማንቸስተር ዩናይትድን ይፎካከሩታል። ያኔ ፈተናው ከባድ ሊሆን ይችላል። ነገር ግን አሁን ካደረገው ለአርሰናል አንገብጋቢ ጉዳይ አይደለም፣ ለሊቨርፑል አንገብጋቢ ጉዳይ አይደለም፣ ለሪያል ማድሪድም እንደዛው። እነሱ እንደ ፕላን፣ እንደ ትርፍ እቅድ ቢሆን ግን እኮ ስለ ወደፊቱ ይጠቅመናል በሚል አይነት ስሜት ላይ ስለሆኑ ለማንቸስተር ዩናይትድ ግን እጅግ ወሳኝ ከሚባሉት ዝውውሮች መካከል አንዱ ስለሆነ አሁን ማንቸስተር ዩናይትድን ግፋበት ብሎ ነው ትሮይ ዲኒ እየመከረ የሚገኘው። ለማንኛውም ማንቸስተር ዩናይትድ ምን ያደርጋል፣ የትኛውን እርምጃ ይወስዳል የሚለውን እንግዲህ በጊዜ ሂደት እየተከታተለን ደግሞ አዳዲስ መረጃዎችን ወደ እናንተ የምናመጣ ነው የሚሆነው። የማንቸስተር ዩናይትድ ተጫዋቾች፣ የማንቸስተር ዩናይትድ አሰልጣኝ እና የማንቸስተር ዩናይትድ ደጋፊዎች ግን ካርሎስ ባሌባ ማንቸስተር ዩናይትድን ሲቀላቀል እንደ ማየት በዚህ ሰዓት የሚናፍቁት ነገር ያለ አይመስልም። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን channel subscribe አድርጉ፣ የደውል ምልክቱን ተጫኑ። በቤተሰብነት እንድንተሳሰር link ኡን ለሌሎችም አጋሩ። ለእስካሁን ድጋፋችሁ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's